ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢቢሲ ከ7 ሰዓቱ ዜናዎች ጋር አልጋነሽ ተካነኝ። በቅድሚያም አርዕስተ ዜና። ለአፍሪካ ህብረት ኮሚሽን ሊቀመንበርነት ሶስት እጩዎች በሩዋንዳ እየተፎካከሩ ነው። የአሜሪካው ፕሬዝደንት ባራክ ኦባማ በሉዊዚያና ግዛት ባቶን ሩጅ ከተማ ሶስት ፖሊሶች ላይ የተፈጸመውን የግድያ ወንጀል አወገዙ። ወደ ዜናዎቹ አልፋለሁ። የአፍሪካ ህብረት 27ኛው የመሪዎች ጉባኤ የአህጉሪቱን 2063 አጀንዳ ለማሳካት የሚያስችሉ ስልቶች ላይ በማተኮር እየተካሄደ ነው። የአፍሪካ ፓስፖርት በጉባኤው መክፈቻ ይፋ ተደርጓል። አህጉራዊው ድርጅት በበጀት ራሱን እንዲችል በማድረግም አባል ሀገራቱ በአዲሱ የፋይናንስ አሰራር ላይ ተስማምቷል። ብርቱካን ሀረጋዊ።
ጉባኤው የተከፈተው ሩዋንዳ ለመጀመሪያ ጊዜ የአህጉራዊውን ድርጅት የመሪዎች ስብሰባ በተሟላ ሁኔታ ለማስተናገድ በገነባችው አዲስ የስብሰባ ማዕከል ነው። በኪጋሊ የስብሰባ ማዕከል የተጀመረው የመሪዎች ጉባኤን እንኳን ደህና መጣችሁ በማለት የከፈቱት የሩዋንዳው መሪ ፕሬዚደንት ፖል ካጋሜ ንግግራቸው ያተኮረው ስለ አፍሪካውያን አንድነት ነበር። ከ22 ዓመት በፊት በሀገራቸው የተፈጸመው የዘር ማጥፋት ወንጀል ምንጩ መከፋፈል መሆኑን ያወሱት ፕሬዚደንት ካጋሜ አፍሪካውያን ልንጠቀም የምንችለው አንድ ላይ በመቆም ነው። አሁን በሀገር ያለውም እድገት ውጤት አንድነት ነው ብለዋል።
አፍሪካ በሕዝቦቿ የነቃ ተሳትፎ እያደገች ነው። የእኛም ተግባር መሆን ያለበት አፍሪካን ከዚህም በላይ ማሳደግ ነው። አንድነት የስሜት መፈክር አይደለም። በእያንዳንዱ አፍሪካዊ ሕይወት ላይ ትርጉም ያለው ውጤት እንዲኖር የምናደርግበት መሳሪያ ነው። ይህ እንዲሆን ደግሞ ሁላችንም ጥረት ማድረግ አለብን።
የአፍሪካን በርካታ አጀንዳዎች በንግግራቸው የጠቀሱት የህብረቱ ኮሚሽን ሊቀመንበር ዶክተር ዲላሚኒ ዙማም የደቡብ ሱዳን ግጭት ማገርሸት አሳሳቢ የአፍሪካ ጉዳይ መሆኑን ገልጸው ግጭቱ በአስቸኳይ ቆሞ የዚያች ሀገር ሕዝብ ሰላምና ልማቱ ሊረጋገጥ እንደሚገባ አሳስበዋል።
After the recent problems in South Sudan,
በቅርቡ በደቡብ ሱዳን ከተፈጠረው ቀውስ በኋላ የምስራቅ አፍሪካ በየነ መንግስታት ኢጋድ በጉዳዩ ላይ ሰሞኑን መክሯል። ውሳኔያችሁ ለደቡብ ሱዳን ዜጎች ተስፋን የሚሰጥ እንደሚሆን እርግጠኛ ነኝ። እንደ አፍሪካ ህብረት በቀጣዩ የአፍሪካ ትውልድ ላይ ግጭት፣ ጭፍጨፋና ጦርነት እንዳይኖር ቃል መግባት አለብን። ይህንን ቃል የምንገባው በፈረንጆቹ 1994 በሺዎች የሚቆጠሩ ዜጎች በተጨፈጨፉባት ሩዋንዳ መሆኑ ደግሞ ሁላችንም በቁርጠኝነት እንድንተጋ ያደርገናል።
የአፍሪካ የመጀመሪያ ፓስፖርትን ለወቅቱ የአፍሪካ ህብረት ሊቀመንበር የቻድ ፕሬዚደንት ኢድሪስ ዴቢና ለአስተናጋጁ ሀገር ፕሬዚደንት ለፖል ካጋሜ በመስጠት የፓስፖርቱን በስራ ላይ መዋል አብስረዋል። የአፍሪካ ፓስፖርትን በመቀበል የመጀመሪያው አፍሪካዊ ሆኛለሁ ያሉት የህብረቱ ሊቀመንበር የቻዱ ፕሬዚደንት ኢድሪስ ዴቢ ህብረቱ የፋይናንስ አቅሙን በማሳደግ ከተጽዕኖ ነጻ ለመሆን ያሳለፈው ውሳኔ በአህጉራዊ ድርጅት ታሪክ ትልቅ ውሳኔ በመሆኑ ለተግባራዊነቱ በቁርጠኝነት መስራት አለብን ብለዋል። በዚሁ በ27ኛው የመሪዎች ጉባኤ የአፍሪካ ህብረት በበጀት ራሱን ለመቻል አባል ሀገራቱም ቁርጠኝነት ያሳዩበት ነው። የህብረቱ መደበኛ በጀት ሙሉ በሙሉ፣ የፕሮጀክት በጀት ደግሞ 75% ከአባል ሀገራቱ በሚመነጭ ገንዘብ ይሸፈናል። ሰላምና ጸጥታን ማስከበሪያ በጀት ደግሞ 25% ከአባላቱ፣ ቀሪው ከዓለም አቀፉ ማህበረሰብ የሚገኝ ይሆናል። ዛሬ የሚጠናቀቀው የመሪዎች ጉባኤ የ2063 አጀንዳን ተፈጻሚነት ለማረጋገጥ የሚያስችሉ ስልቶችን በመንደፍ የተለያዩ ውሳኔዎችን ያሳልፋል ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብርቱካን ሀረገወይን ነኝ፣ ኪጋሊ፣ ሩዋንዳ።
በሩዋንዳ ኪጋሊ እየተካሄደ ባለው የአፍሪካ ህብረት መሪዎች ጉባኤ የህብረቱ ኮሚሽነር ሊቀመንበር ማን ይሆናል የሚለው አነጋጋሪ ሆኗል። የአፍሪካን የተለያዩ ክፍሎች የሚወክሉ ሶስት እጩዎችም ቀርቧል። የሴቶቹ ቁጥር የበለጠበት መሆኑ አጀንዳውን ትኩረት እንዲስብ አድርጎታል። ብርቱካን ሀረጋዊን ከሩዋንዳ ኪጋሊ ተከታዩን ዘገባ አድርሳናለች።
በሩዋንዳ ርዕሰ ከተማ ኪጋሊ እየተካሄደ ባለው 27ኛ የመሪዎች ጉባኤ ትኩረትን ከሳቡት አጀንዳዎች አንዱ የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ ነው። ተሰናባቿ ዶክተር ንኮሳዛና ዲላሚኒ ዙማም በኮሚሽኑ ሊቀመንበርነት ተጨማሪ 4 ዓመት ለማገልገል ለእጩነት መቅረብ ቢችሉም እንደማይወዳደሩ አስቀድመው ማሳወቃቸው ይታወሳል። ዙማን ለመተካትም በእጩነት የቀረቡት የሊቀመንበርነቱን ቦታ ለመያዝ ድጋፍ የማሰባሰብ ስራቸውን አከናውነዋል። ለቦታው ለመወዳደር ከቀረቡት ሶስት እጩዎች ሁለቱ ሴቶች ናቸው። ምስራቅ አፍሪካንና ከፊል ሰሜን አፍሪካን የሚወክሉት ኡጋንዳዊቷ እጩ ዶክተር ስፔሲኦዛ ዋንዲራ ከዚቢዮ ይባላሉ። ዶክተር ከዚቢዮ የሀገራቸው ምክትል ፕሬዝደንትና HIV ኤድስን በተመለከተ በአፍሪካ የተባበሩ መንግስታት ድርጅት ልዩ መልእክተኛ ሆነው አገልግለዋል።
ከኡጋንዳ ድንበር ባሻገርም ታዋቂና ተቀባይነት አላቸው የተባሉት ዶክተር ከዚቢዮ ቢመረጡ የአህጉሪቱን ሰላምና ጸጥታ ማስጠበቅ ዋነኛ አጀንዳቸው መሆኑን ተናግረዋል። እንደ እጩዋ እምነት የአፍሪካ ሰላምና ጸጥታ ካልተጠበቀ አፍሪካ በ50 ዓመት ውስጥ ደርስበታል ያለችው ግብ አይሳካም። ደቡብ አፍሪካን በመወከል በእጩነት የቀረቡት ደግሞ የቦትስዋናዋ ዜጋ ዶክተር ፔሎኖሚ ቬንሰን ሞይቶይ ናቸው። ብትመርጡኝ የአፍሪካን መልካም ገጽታ መገንባትና ሰላምና ጸጥታውን ማረጋገጥ ቀዳሚ ስራዬ ይሆናል ያሉት ዶክተር ሞይቶይ ከመናገር ይልቅ በመስራት የማምን መሪ ወይም አስተዳዳሪ ነኝና እድል ስጡኝ እያሉ ነው። የአፍሪካን ማዕከላዊ ክፍል በመጨመር የመጡበትን ምዕራብ አፍሪካን የሚወክሉት ደግሞ የኢኳቶሪያል ጊኒ እጩ አጋፒቶ ሞባ ሞኩይ ናቸው። የ51 ዓመቱ ሞኩይ የኢኳቶሪያል ጊኒ ውጭ ጉዳይ ሚኒስትር ሲሆኑ በተባበሩ መንግስታት ድርጅት የትምህርት የባህልና ሳይንስ ድርጅት ዩኔስኮም 18 ዓመት ሰርተዋል። ሞኩይ የኮሚሽኑ ሊቀመንበርነት ቦታ ካገኘው የአፍሪካ ህብረትን አሰራር መቀየር ቀዳሚ ተግባሬ ይሆናል ብለዋል። አህጉራዊ ድርጅት በለውጥ ሂደት ውስጥ በመሆን ፈጣሪና ተወዳዳሪ የሰው ኃይል እንዲኖረው ማድረግ አስፈላጊ ነው ይላሉ። የድርጅቱ በጀት ከሚገባ በላይ በውጭ ድጋፍ ላይ ጥገኛ መሆኑ እንደሚያሳስባቸው ቢገልጹም አፍሪካውያኑ መሪዎች የድርጅቱ የበጀት ምንጭ በአብዛኛው ከአፍሪካ እንዲሆን በጉባኤያቸው ወስነዋል። የመሪዎቹ ጉባኤ ዛሬ ከሶስቱ እጩዎች የኮሚሽኑን ሊቀመንበር የሚመርጡ ሲሆን የኮሚሽኑ ምክትል ሊቀመንበርና ኮሚሽነሮችንም መምረጥ ይጠበቃል ተብሏል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብርቱካን አረጋዊ ነኝ፣ ኪጋሊ፣ ሩዋንዳ።
በአዲስ አበባ የሚኖሩ የጉራጌ ተወላጆች በትውልድ ዞናቸው የሚያካሂዱት የችግኝ ተከላ ዘንድሮ ለአራተኛ ጊዜ በጉመር ወረዳ ተካሂዷል። የተተከሉ ችግኞችን የማጽደቅ ምጣኔን ማሳደግና ተሞክሮን ማስፋት እንደሚገባም የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ ገልጿል። ጌቱ ላቀው።
በአዲስ አበባ የሚኖሩ የጉራጌ ተወላጆች በየዓመቱ በጉራጌ ልማትና ባህል ማህበር አስተባባሪነት በዞኑ ወረዳዎች ችግኝ ይተክላሉ። ዘንድሮም በጉመር ወረዳ አበኬ ቀበሌ በመገኘት ችግኞችን ተክለዋል። የችግኝ ተከላው የልማቱ አጋር መሆንን ለማሳየት ያለመ ነው።
ይሄ የችግኝ ተከላው ጥቅም የገባው ከአዲስ አበባ የሚጓዘው ተወላጅ ያን ያክል በጣም ከፍተኛ ቁጥር ያለው ችግኝ ተክሎ ለመሄድ አይደለም። ዋናው ነገር ለአርሶ አደሩ ያለውን አጋርነት፣ ለትውልድ አካባቢው ያለውን መከታነት ለማሳየት ነው።
ችግኞቹ ከተተከሉ በኋላ የመንከባከብ ስራው ወሳኝ በመሆኑ የአካባቢው ነዋሪ በትኩረት ሊሰራ እንደሚገባ ነው የተገለጸው።
ብዙ አቋራጭ አቋርጠን እዚህ መተን ተክለናል። አሁን ስንሄድ ደግሞ አደራ ብለናቸው ነው የምንሄደው። ምክንያቱም በቅርብ ተከታትለው ይህን ስራ የሚሰሩት እነሱ ስለሆኑ ማለት ነው። ስለዚህ ብዙ ትኩረት ሰጥተነው እንደመጣን አውቀው እነሱም የመጽደቁን ነገር እንዲከታተሉት ለማድረግ ነው።
የችግኝ ተከላው የተካሄደበት የጉመር አካባቢ የችግኞች የመጽደቅ ምጣኔ ጥሩ የሚባል ደረጃ ነው ያሉት የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ ይህንን ተሞክሮ ማስፋት እንደሚገባም ገልጸዋል።
የመጽደቅ ምጣኔው ከሌሎች አካባቢዎች በላቀ ደረጃ እዚህ አካባቢ እየጸደቀ መሆኑ በጥናትም ተረጋግጧል። ይሄ ወደ ሌሎች አካባቢዎችም መስፋት ያለበት፣ ይሄ መሻሻል ቢኖርም በቀጣይም ውጤት እንዲያመጣ ቀደም ብዬ እንዳነሳሁት እንደ ሀገር የሰነቅነው ራዕይ እንዲሳካልን የበለጠ በእንክብካቤው መስፋፋት አለበት የሚል እምነት መያዝ በጣም ወሳኝ ነው።
በጉራጌ ዞን በዚህ ዓመት በተለያዩ አካባቢዎች የችግኝ ተከላ የተካሄደ ሲሆን ችግኞቹን በመንከባከብ የማጽደቅ ስራውም በትኩረት እየተሰራ መሆኑን የዞኑ አስተዳዳሪ አቶ መሐመድ ኮርማ ተናግረዋል። ከአዲስ አበባ በየዓመቱ ወደ ዞኑ በመሄድ የሚካሄዱት የችግኝ ተከላም ተቋማዊ ሆኖ እንዲጠናከር የዞኑ አስተዳደር ዝግጅት እያደረገ እንደሚገኝ ገልጸዋል። በዚህ ዓመት በሀገር አቀፍ ደረጃ 4.3 ቢሊዮን ችግኞች በ1 ሚሊዮን ሄክታር መሬት ላይ ለመትከል እቅድ ተይዟል።
በትግራይ ክልል ኢንቨስት ማድረግ ለሚፈልጉ ባለሀብቶች መንግስት ሁሉን አቀፍ ድጋፍ እንደሚያደርግ የክልሉ ምክትል ርዕሰ መስተዳድር አምባሳደር ዶክተር አዲስ ዓለም ባሌማ ገለጹ። ባለሀብቶች በበኩላቸው በክልሉ መዋዕለ ንዋያቸውን ለማፍሰስ ዝግጁ መሆናቸውን ገልጿል። ሰለሞን ጸጋዬ።
የትግራይ ክልል ባለሀብቶች በአዲስ አበባ በክልሉ ባለው የኢንቨስትመንት አማራጮች ዙሪያ ከክልሉ መንግስት ጋር ውይይት አካሂደዋል። የውይይቱ ዋና ዓላማ በክልሉ ያለውን ምቹ የኢንቨስትመንት አማራጭ ለባለሀብቶቹ በማሳወቅ በትግራይ ክልል መዋለ ንዋያቸውን እንዲያፈሱ ለማስቻል መሆኑን የትግራይ ክልል ምክትል ርዕሰ መስተዳድርና የከተማ ልማትና ንግድና ኢንዱስትሪ ቢሮ ኃላፊ አምባሳደር ዶክተር አዲስ ዓለም ባሌማ ይገልጻሉ።
በትግራይ ውስጥ ያሉትን opportunity ዎች ወይም እድሎች ምን እንደሚመስሉ፣ ምን አይነት ዝግጅት እንዳለን፣ ኢንቨስተሮች ሲመጡ ደግሞ እንዴት እንደምናስተናግዳቸው፣ በተለይ ደግሞ የምንሰጣቸው የ priority አካባቢዎች ምንድን እንደሆኑ፣ መንግስት እያቀረበው ያለው የማበረታቻ ፓኬጅ ምን እንደሚመስል እነዚህ ነው እየተወያየን ያለ ነው።
አምባሳደር ዶክተር አዲስ ዓለም ባሌማ በክልሉ ኢንቨስት ማድረግ ለሚፈልጉ ባለሀብቶች የትግራይ ብሔራዊ ክልላዊ መንግስት ሁሉን አቀፍ ድጋፍ ያደርጋል ብለዋል።
በኢንዱስትሪያል ፓርክ መግባት ለሚፈልጉት የተዘጋጀ ነገር ነው የሚሆነው። በሌላ በኩል የስራ ቦታ shed ራሱ መንግስትም ገንብቶ ለመስጠት ነው እያሰበ ያለው። በኢንዱስትሪ ዞኖችም በቂ የሆነ የመስሪያ ቦታዎች አሉን። አስፈላጊም ቢሆን ክልሉ መሬትም ከገበሬዎች ያው ክሶ ማዘጋጀት ይችላል። ለማንም እኛን አግኝቶ ማነጋገር ለሚፈልግ ወይም ችግር ላጋጠመው በራችንም ክፍት ነው።
ባለሀብቶቹ በበኩላቸው በውይይቱ የጋራ መግባባት ላይ መድረሳቸውን ገልጸው በቀጣይ በትግራይ ክልል መዋለ ንዋያቸውን ለማፍሰስ ዝግጁ መሆናቸውን አስታውቀዋል።
በትግራይ ክልል ውስጥ በቂ የሆነ ለጠርሙስና ብርጭቆ ማምረቻ ማዕድናት ስላሉ እነዚህ በዓለም ደረጃ ታዋቂ የሆኑ ማዕድናት በመጠቀም የሚቻለኝን ለማድረግ በዚሁ አጋጣሚ ተዘጋጅቻለሁ።
የተሰጠውን መግለጫ አርኪና በጣም ጠቃሚ፣ በአንድ ላይ በ joint venture የሚሰራበት system በመሆኑ በጣም ጠቃሚ ነው ነው የምለው። እዛ እየሄድን እንግዲህ በየሙያችን እኔ ለምሳሌ በ mining እና በ energy የተያያዘ ስራ መስራት ነው የምፈልገው።
በመድረኩ ባለሀብቶቹ ከኢንቨስትመንት ጋር የተያያዙ ጥያቄዎችን አንስተው በትግራይ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ምላሽ ተሰጥቷቸዋል።
የስዊድን መንግስት ለአርሞር ሃንሰን የምርምር ተቋም የሚውል የ129 ሚሊዮን ብር የገንዘብ ድጋፍ ለመስጠት ስምምነት አደረገ። የገንዘብ ድጋፉ በስዊድን ዓለም አቀፍ የልማት ትብብር ድርጅት ሲዳ በኩል የሚሰጥ ሲሆን እስከ 2021 የአውሮፓውያኑ ዘመን አቆጣጠር ባሉት 5 ዓመታት ውስጥ የሚሰጥ ነው። በስዊድን ዓለም አቀፍ የልማት ትብብር ድርጅት ሲዳ በኩል ስምምነቱን የፈረሙት ዶክተር አኔካ ከንትሶን እንዳሉት ድጋፉ ኢትዮጵያ በጤናው ዘርፍ በምታደርገው ምርምርና ጥናት፣ የእውቀት ሽግግርና የአቅም ግንባታ ሂደት በአፍሪካ የልህቀት ማዕከል እንድትሆን ያግዛታል። የስዊድን መንግስት በቀጣይም ድጋፉን በማጠናከር ኢትዮጵያ የጤና ባለሙያዎችን ስልጠናና የአቅም ግንባታ ለመስጠት እንደሚሰራ ተናግሯል። የአርሞር ሃንሰን የምርምር ተቋም ዳይሬክተር ዶክተር ታዬ ቶሌራ ሀገራዊ ፍትሐዊ የጤና አገልግሎት ተደራሽነትን ለማስፈን የሕክምና አገልግሎት አሰጣጥን ለማሻሻል በርካታ የአቅም ግንባታ ስራዎችን መንግስት እየሰራ ነው ብሏል። ተላላፊና ተላላፊ ባልሆኑ በሽታዎች ላይ የሚደረጉ ምርምርና ጥናቶችን አጠናክሮ በመቀጠል የማህበረሰቡን ጤና ለመጠበቅ በስፋት እንደሚሰራም ዶክተር ታዬ ተናግረዋል። ዘገባው የሪፖርተራችን የልቤ ማዘንጊያ ነው። ባለፉት 5 ዓመታት በበጎ ፈቃድ በተከናወኑ የልማት ስራዎች 50 ቢሊዮን ብር የሚገመት ወጪ ማዳን እንደተቻለ የኢትዮጵያ ወጣቶች ፌዴሬሽን ፕሬዝዳንት አቶ ታረቀኝ አብዱል ጀባር ገለጸ። በጅማ ከተማ የበጎ ፈቃድ ስራም ተጀምሯል። ፍሬው በኩረጽዮን ከጅማ ዝርዝር አለው።
በዘንድሮ ክረምት በአገር አቀፍ ደረጃ 12 ሚሊዮን ወጣቶችን በበጎ ፍቃድ ስራ ላይ ለማሰማራት ታቅዷል። በጅማ ከተማም የበጎ ፍቃድ አገልግሎትን መስጠት ተጀምሯል። በጅማ ከተማ የበጎ ፍቃድ ስራ መክፈቻ ስነ ስርዓት ላይ የተገኙት የኦሮሚያና የኢትዮጵያ ወጣቶች ፌዴሬሽን ፕሬዝደንት ታረቀኝ አብዱል ጀባር በሀገሪቱ ያሉ ወጣቶች በበጎ ፍቃድ አገልግሎት ላይ እንዲሰማሩ በመደረጉም 50 ቢሊዮን የሚጠጋ ገንዘብ ማገዙን ይገልጻሉ።
ባለፉት 5 ዓመታት ብቻ ባለፉት በስተሰራው ወደ 50 ቢሊዮን ብር ነው የመንግስት ሊያወጣ የሚችለውን በበጎ ፍቃድ አገልግሎት እንዲተርፍ የተደረገው። ያ ለሌላ ኢኮኖሚያዊ ፋይዳ ላላቸው ተግባራት ይውላል ማለት ነው።
የኦሮሚያ ክልል ወጣት በጎ ፈቃደኞች ሰብሳቢ አቶ አዱኛ አንጋሱም በጅማ ከተማ የተጠናከረ የበጎ ፈቃድ አገልግሎት መኖሩን ያስረዳሉ።
ከክልል መጥተን በጅማ ከተማ ላይ እንድንገኝ ዋነኛ ምክንያት የሆነው በጅማ ከተማ ውስጥ የተሻለ ጠንካራ የበጎ ፍቃድ የወጣት በጎ ፍቃድ እንቅስቃሴ ነው ያለው።
የጅማ ከተማ ምክትል ከንቲባ አቶ ነዚፍ አባ ተማምም የበጎ ፍቃድ አገልግሎት ለከተማዋ እያበረከተ ያለውን አስተዋጽኦ ይጠቅሳሉ።
ጅማችን ውብና ጽዱ ከማድረግ አኳያ ትልቅ አስተዋጽኦ አበርክቶልናል። በየዓመቱ የምናደርገው የጅማ ውበትና ጽዳትን ለማስጠበቅ የምንሰራው ስራው ክረምት ክረምት ላይ የምንሰራው አመቱ ሙሉ ስራው እንዲቀጥል ተማሪዎችን የሚያነሳሳ ስራ ስለሆነ አንድ በዛ በኩል awareness የመፍጠር ስራ ሰርተን አመቱ ሙሉ እየተጠቀምን ነው።
የከተማ ወጣቶችና ስፖርት ጉዳዮች ጽሕፈት ቤት ኃላፊ አቶ ሁሴን ዝናብም በዘንድሮ ክረምት እስከ 30 ሺህ የሚደርሱ ወጣቶችን በበጎ ፍቃድ አገልግሎቶች ላይ ለማሰማራት መታቀዱን ይገልጻሉ።
እንግዲህ አምና ወደ 20 ሺህ የሚጠጉ ወጣቶችን አሰማርተናል።
በዘንድሮ ዓመት ከ25 ሺህ እስከ 30 ሺህ የሚጠጉ ወጣቶች እናሰማራለን ብለን ነው ያቀድነው። በዛሬው ዕለት ከ2 ሺህ ወጣት በላይ እንግዲህ በተለያዩ ስራዎች ላይ እየሰራን እንገኛለን።
የበጎ ፍቃድ ስራ መክፈቻ ስነ ስርዓት ላይ ያገኘናቸው ወጣቶችም በክረምት ሊሰማሩባቸው ያሰቡባቸውን ዘርፎች ነግረውናል።
በዚህ ክረምት በፊትም እንሰራለን፣ ግን በዚህ ክረምት በተለየ ልንሰራ የፈለግነው የጎዳና ተዳዳሪዎችን በተለይ አረጋውያንን ለመርዳት ዝግጅት ላይ ነን ያለነው ማህበር አቋቁመን።
ችግኞችን የሆነ ነገር ማለት ጽዳት እንሰራ ነበር። አሁን ላይ ግን ደም ለመስጠት ነው ተዘጋጅቼ የመጣው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ፍሬው በክረጽዮን ጅማ።
የአሜሪካ ምክትል ፕሬዚደንት ባለቤት ዳግማዊት እመቤት ጂል ባይደን ኢትዮጵያ ከ15 ዓመታት በፊት የነበረውን የሴት ተማሪዎች ቁጥር በእጥፍ መጨመሯ መቻሏ የሚደነቅ መሆኑን ተናገሩ። በአሜሪካ መንግስትና ዩኔስኮ ትብብር የሚጀመረውን ሴቷን አስተምሩ ፕሮጀክት ለመጀመሪያ ጊዜ በቅርቡ የምታስተናግደው ኢትዮጵያ በምስራቅ አፍሪካ የሴቶችን የትምህርት ተሳትፎ በመጨመር ቀዳሚ መሆኗንም አስምረውበታል። ዳግማዊት እመቤቷ በኢትዮጵያ ጉብኝት አድርገዋል። ራሄል ተክለዮሐንስ ተከታትለዋለች።
የወቅቱ የአሜሪካ ምክትል ፕሬዚደንት ጆ ባይደን ባለቤት ጂል ባይደን በአዲስ አበባ ብሔራዊ ሙዚየም ሉሲን እንዲሁም በጀርመን የባህል ማዕከል ጎቴ ኢንስቲትዩት ደግሞ የስዕል አውደ ርዕይ ጎብኝተዋል። በአሜሪካ መንግስት የሚደገፈውና ላለፉት 9 ወራት በብሔራዊ ቤተ መዛግብትና ቤተ መጻሕፍት በትግበራ ላይ በነበረውና የሴቶችን የኮምፒውተር አጠቃቀም ለማሳደግ ባለመው ፕሮጀክት ለተሳተፉ 37 ከመንግስት ትምህርት ቤት የተውጣጡ ሴት ተማሪዎችም የምስክር ወረቀት ሰጥተዋል። በምርቃት ስነ ስርዓቱ ላይ ንግግር ያደረጉት ጂል በኢትዮጵያ የሴቶችን የትምህርት ተሳትፎ ለማሳደግ እየተደረገ ያለው ጥረት ስኬት የተመዘገበበት ነው ብለዋል።
15 years ago, boys were 20% more likely than girls.
ከ15 ዓመት በፊት በኢትዮጵያ ወደ ትምህርት ቤት ከሚገቡ ተማሪዎች ጠቅላላ ቁጥር ወንዶች ከሴቶች በ20% የተሻለ እድል እንዳላቸው የሚያሳይ ነበር። ዛሬ ግን የሴቶች ተሳትፎ በእጥፍ አድጎ ለማየት መቻል የሚያስደንቅ ነው።
በአሁኑ ወቅት በመምህርነት ላይ የሚገኙት ዳግማዊት እመቤቷ ከዚህ ቀደም ከኢትዮጵያውያን ተማሪዎቻቸው ስለ ኢትዮጵያ መልካም ነገሮችን መስማታቸውን ጠቅሰው በተለይም ሴቶችን በማብቃት ላይ ሀገሪቷ ያላትን ተቀባይነት አስምረውበታል።
Earlier this year, I had the opportunity to launch Teach Her.
በዚህ ዓመት መግቢያ ላይ ዩኔስኮና የአሜሪካ መንግስት ሴቶችን በሳይንስና ቴክኖሎጂ ለማብቃት ያቀደ ሴቷን አስተምሩ የተሰኘ የስልጠና መርሃ ግብር በይፋ ሲጀመር የመሳተፍ እድሉ ነበረኝ። መርሃ ግብሩ በምስራቅ አፍሪካ የሴቶችን የትምህርት ተሳትፎ በመጨመር እየመራች ባለችው ኢትዮጵያ ለመጀመሪያ ጊዜ በቅርቡ ሊጀመር መሆኑ ደግሞ ደስ የሚል አጋጣሚ ነው።
በቀጣይ በማላዊና ኒጀር ጉብኝት የሚያደርጉት ጂል ባይደን ይህንን ስኬት ለማሳደግ የአሜሪካ መንግስት የሚያደርገውን ድጋፍ ማስቀጠል ዓላማቸው መሆኑንም ገልጸዋል።
During my trip, I'll emphasize my country's commitment to making sure that girls and women like you.
በጉዞዬ ወቅት አሜሪካ እንዲህ ያሉ ሴቶችን ለማብቃት የሚተገበሩ ፕሮጀክቶችን እንደምትደግፍ አጽንኦት ሰጥቼ መናገር እፈልጋለሁ። ሴትን ማስተማር ህብረተሰብን ብሎም ሀገርን ማስተማር ነውና።
የኢትዮጵያ የትምህርት ፖሊሲ ሴቶችን በትምህርት ዝግጅትም ሆነ በኢኮኖሚ ብቁ ለማድረግ የሚረዱ የተለያዩ ስትራቴጂዎችን ነድፎ በመንቀሳቀስ ላይ ይገኛል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን